ጤና ይስጥልኝ፣ እንደምናላችሁ። በዛሬው አንድ ለአንድ ዝግጅታችን የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የውጭ ግንኙነት አማካሪ ዶክተር ሽጉጥ ገለታን አነጋግረናል። ከፖለቲካው ጨዋታ ውጭ ናችሁ አሁን?
በፍጹም ከፖለቲካው ጨዋታ ውጭ አይደለም።
በሚቀጥለው ምርጫ ትወዳደራላችሁ?
በደንብ። ኦነግ ታጣቂ ኃይል የለውም።
ለምንድን ነው ጸረ አማራ አቋም የምትይዙት በየጊዜው? እና ሌሎች ጥያቄና መልሶችም አሉን። ነጋሽ መሐመድ ነኝ። አብራችሁን ቆዩ። ምንድን ነው የሚያማክሩት? የውጭ ጉዳይ አማካሪ ምንድን ነው የሚሰሩት?
የውጭ ጉዳይ አማካሪ ሲባል በዲያስፖራው አካባቢ የሚሰሩትን ጉዳዮች የሚያማክር ነው። ሁለተኛ ከዓለም አቀፉ ማህበረሰብ ጋር የምናደርገውን የሀሳብ ልውውጥ የሚያማክር ማለት ነው።
የኦሮሞ ነጻነት ግንባር ከብዙዎቹ የኢትዮጵያ የፖለቲካ ፓርቲዎች ቀድሞ የተመሰረተ ነው፣ እንደ ግሪጎሪያኑ አቆጣጠር በ1973 ግድም። ነገር ግን አንድም ጊዜ ለስልጣን አልበቃም። አሁን ደግሞ ጭራሽ አለ ለማለትም ይከብዳል። የእውነት ለምንድን ነው ያልተሳካለት ኦነግ?
ጥሩ ጥያቄ ነው ያነሳው። ኦነግ ያልተሳካለት ሳይሆን የተሳካለት ድርጅት ነው። የኦሮሞን ሕዝብ የኢኮኖሚ፣ ማህበራዊ፣ ፖለቲካ ጥያቄዎች ፍትህ እንዲያገኝ በ1973 የመጀመሪያውን የ political ፕሮግራሙን draft አድርጎ ባጸደቀው መሰረት በማድረግ የኦሮሞን ሕዝብ ማንነት መልሶ ባህሉን፣ የመሬት ባለቤትነትን ጥያቄ የመለሰ፣ ላለፉት ግማሽ ምዕተ ዓመት ሲንቀሳቀስ የነበረና ዛሬ የኦሮሞ ሕዝብ በሁሉም ዘርፍ ለደረሰበት የእድገት ደረጃ መሰረት የሆነ የተሳካለት፣ ኦሮሚያ የምትባለዋን ክልልም ያመጣ፣ ከራሱም አልፎ የሌሎች ብሔር ብሔረሰቦች ማንነታቸው፣ ታሪካቸው፣ ባህላቸው እንዲመለስ ያደረገ የተሳካለት ነጻነት ግንባር ነው። እርግጥ ነው ስልጣኑን አልያዝም።
ስልጣን ካልያዘ ምንድን ነው ትርጉሙ? ማለት የፖለቲካ ፓርቲ ለስልጣን ነው የምትታገሉት፣ ለስልጣን ነው የሚታገለው። ነገር ግን እናንተ ከፖለቲካው ጨዋታ ውጭ ናችሁ አሁን።
በፍጹም ከፖለቲካው ጨዋታ ውጭ አይደለም። እምብርቱ ላይ ያለን ድርጅት ነን። እውነት ነው፣ ማንኛውም የፖለቲካ ፓርቲ ጉዞው ለስልጣን ነው። ሆኖም ግን የኦሮሞ ነጻነት ግንባር አመሰራረቱና ያሳለፈውም ረጅም ጉዞ የኦሮሞን ሕዝብ ማንነት መመለስና የኢኮኖሚያዊ፣ ፖለቲካና ማህበራዊ ጉዳዮች ፍትህ በሆነ መልኩ እልባት እንዲያገኝ ከደረሰ በኋላ ዲሞክራቲክ በሆነ election ስልጣን የመያዝ መብቱ የሚመጣበት ጉዳይ ነው እና የኦሮሞ ነጻነት ግንባር የኦሮሞን ሕዝብ ስለ ማንነቱ፣ ስለ ባህሉ፣ ከሌሎች ብሔር ብሔረሰቦች ጋር አብሮነት ስላለው የእኩልነትን ሁኔታ ጠንቅቆ እንዲረዳ ያደረገ ድርጅት ነው እና የሚቀጥለው የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ ራሱ ህዝቡ ራሱን በራሱ የመወሰን መብት ካገኘ፣ የፈለገውን የመምረጥ እድል ካገኘ የስልጣን ባለቤት የሚሆነው ህዝቡ ነው። Indirectly ግን የ political ፓርቲው ሊሆን ይችላል ማለት ነው።
በሚቀጥለው ምርጫ ትወዳደራላችሁ?
በደንብ።
ተዘጋጅታችኋል?
ይህ በሚቀጥለው ጊዜ የምታየው ሊሆን ይችላል። እስከ ምርጫው ጊዜ፣ ምርጫው እንግዲህ አሁን አንድ ዓመት ተኩል ያህል የሚቀር ይመስለኛል። እስከዛ ባለው ጊዜ ውስጥ የኦሮሞ ነጻነት ግንባር ለጊዜው አመራሩ ተለቋል። ሆኖም ግን ቅርንጫፍ ጽህፈት ቤቶችና ዋናው ጽህፈት ቤቱ አልተከፈተለትም፣ አልተለቀቀለትም። ለፖለቲካ ስራ የሚያበቁ ጉዳዮች፣ ድርጅቱን የሚመለከቱ ጉዳዮች በብልጽግና ፓርቲ በኩል እገዳው፣ የተለያዩ እገዳዎች ከተነሱ ምንም የማይሳተፍበት ምንም ምክንያት የለም።
ታጣቂ ኃይል አለው ኦነግ አሁን?
ኦነግ ታጣቂ ኃይል የለውም። የኦሮሞ ነጻነት ሰራዊት በራሱ ትግል እያደረገ ነው።
ነገር ግን ግንኙነት አለው ነው የሚባለው የኦሮሞ ነጻነት ሰራዊት ከእናንተ ጋራ፣ ከኦነግ ጋራ?
በፍጹም ግንኙነት የለውም።
የኦሮሞ ነጻነት ሰራዊትን ይሁን እናንተ ራሳችሁ የኦሮሞ ነጻነት ግንባር ለምንድን ነው የማትደራደሩት ከመንግስት ጋር?
የኦሮሞ ነጻነት ግንባር በአገሪቷ ህገ መንግስት፣ በምርጫ ቦርድ አዋጅ ላይ ተመስርቶ ህጋዊ የሆነ ፓርቲ ነው። ድርድር የሚያስፈልገው አይነት ሳይሆን መብቱ እንዲከበርለት የሚታገል ፓርቲ እንደማለት ነው። እንደ ማንኛዎቹም ፓርቲ የፖለቲካ ማህደሩ ሰፍቶ በየቦታው ጽህፈት ቤቶችን ከፍቶ ህዝቡን ማነጋገርና ህዝቡን ስለሚያካሄደው ፖሊሲ campaign የሚያደርግ ጉዳይ ነው። ስለዚህ ስምምነት ሳይሆን መብቱ እንዲከበርለት ነው ለኦሮሞ ነጻነት ግንባር። ለኦሮሞ ነጻነት ሰራዊት ግን የትጥቅ ትግል እያደረገ ስላለ ከዚህ በፊት በሁለት ጊዜ ያህል ለድርድር ተቀምጠው ነበር፣ አልተሳካም እና ለወደፊትም የሚቀጥል ይመስለኛል።
የኦሮሞ ነጻነት ሰራዊት አንዳንድ አካባቢዎች የሚወስዳቸው እርምጃዎች፣ በተለይ በሰላማዊ ሰዎች ላይ የሚያደርሳቸው ጥቃቶች፣ እገታዎች፣ ከአካባቢ ማፈናቀል አለ። አውግዛችሁ ታውቃላችሁ እናንተ እንዲህ አይነቱን እርምጃ?
ኦሮሞ ነጻነት ሰራዊት የሚያደርጋቸው እገታዎችና በህዝቡ ላይ የሚያደርሰው በደል በጥናት ደረጃ ያገኘን ነገር የለም። ሆኖም ግን በኦሮሚያ ውስጥ በተለያዩ ቦታዎች የኦሮሞ ነጻነት ሰራዊትን ስም አንግበው የራሳቸው የሆነ ተልእኮ የሚያካሂዱ የተለያዩ ቡድኖች እንዳሉ ይሰማል። ይህ በአብዛኛው ጊዜ የኢትዮጵያ ሰብአዊ መብቶች ኮሚሽን ለያይቶ ያወጣ ጉዳይ ነው እና በበኩላችን የኦሮሞ ነጻነት ሰራዊት ያደረሰው በደል ብለን ያገኘነው research የለም።
ኦነግ ሌሎች ብሔር ብሔረሰቦችን በተለይ አማራን ይጠላል ይባላል። አማራ ላይ ጥቃት ቢደርስም ይደግፋል ይባላል። እውነት ከሆነ ለምንድን ነው ጸረ አማራ አቋም የምትይዙት በየጊዜው?
በመሰረቱ ከአጀማመሩ እውነት አይደለም። የኦሮሞ ነጻነት ግንባር የሚያነጣጥረው በስርዓቱ ላይ፣ በጨቋኙ ስርዓት ነው እንጂ በማንኛውም ብሔር ብሔረሰብ ላይ ያነጣጠረ ድርጅት ወይም ነጻነት ግንባር አይደለም። እንዲያውም የኦሮሞ ነጻነት ግንባር በ political program ውስጥ እንዳስቀመጠው የኦሮሞ ሕዝብ ነጻነት በሌሎች ሕዝቦች ነጻነት የሚረጋገጥ ነው ብሎ ነው የሚያምነው። ምክንያቱም የኦሮሞ ሕዝብ ነጻነት ሲዳማ፣ አማራ፣ ጋምቤላ፣ ኦጋዴን እነዚህ ሁሉ ከብሔር ጭቆና ነፃ ከሆንን ብቻ ነው የእኛም ነጻነት እውን ሊሆን የሚችለው ብሎ ነው የሚያምነው። ለዛም ነው ከተለያዩ ከአማራ ወይም ከ Pan Ethiopianist ከሚባሉም ከብሔር ብሔረሰቦች ድርጅቶች ከሁሉም ጋራ at least በ minimum level አብሮ የሚሰራው።
ነገር ግን ተደጋግሞ እንደምንሰማው የኢትዮጵያ ፖለቲከኞች ኦነግ ብቻ ሳይሆን ሌሎችም ተቃዋሚ ፓርቲዎች የጋራ የሚባል ትግላቸውን የሚያስተባብሩበት መድረክ ይሁን ወይም ህብረት ይሁን የጋራ ስትራቴጂ የላችሁም። እንግዲህ 1973 ወደ 50 ዓመት ገደማ ሊሆነው ነው። ይህንን የመጀመሪያውን ቦታ መያዝ ባይችል እንኳን እንዲህ አይነት ነገር ከሚይዙ የፖለቲካ ፓርቲዎች አንዱ መሆን ነበረበት ኦነግ። ለምንድን ነው?
ኦነግ በተለያየ ጊዜ ከተለያዩ የፖለቲካ ፓርቲዎች ወይም ነጻነት ግንባር ጋር በ minimum የመግባቢያ መሰረተ ሀሳቦች ላይ ትብብርን በተለያየ ጊዜ ፈጥሯል። እነዚህ በተለያዩ ጊዜ የሚፈጠሩት ትብብሮች እስከ መጨረሻ ያልሄዱበት ምክንያት የኢትዮጵያን ስልጣን የያዘው ኃይል ያለውን ሙሉ resource እነዚህ ትብብሮችን በማጥፋት ድርጅቶችን በማዳከም ላይ ጊዜውን ስለሚያሳልፍ በየጊዜው ይነሳል፣ ይወድቃል። አሁን ዛሬ በሶስት ደረጃ ላይ ነው የሚሰራው ኦሮሞ ነጻነት ግንባር። አንደኛ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ አባል ነው። በሁለተኛ ደረጃ caucus opposition party የሚባሉት ወደ 15 የተለያዩ ፖለቲካ ፓርቲዎች ጋር መሰረታዊ የሆኑ የመግባቢያ ነጥቦችን አስፍሮ አገራዊ በሆኑ ጉዳዮች ላይ አብሮ ይሰራል ማለት ነው። በሶስተኛ ደረጃ ጥምረትን መስርቶ ያም አምስት ወይ ስድስት የሚሆኑት ምርጫ ቦርድ የተመዘገበ ነው ማለት ነው። ስለዚህ በሶስት ደረጃ አሁን ባለንበት እንኳ ግን ወደኋላ መለስ ብለን ያየን እንደሆነ ከ TPLF ከሻቢያ ጋር አብሮ ሰርቷል። ከኦጋዴን National Liberation Front፣ ከጋምቤላ፣ ከቤኒሻንጉል፣ ከሲዳማ Liberation Movement ጋር አብሮ ሰርቷል። በጣም በርካታ ከሆኑት ከጊዜ ወደ ጊዜ ይለያያል። ግን አገራዊ በሆኑ ጉዳዮች ላይ ሁልጊዜ ኦሮሞ ነጻነት ግንባር ተሳታፊ ነው። የፓሪስ ኮንፈረንስ፣ የተለያዩ ማንሳት ይቻላል።
ስልጣን ብትይዙ ኦሮሚያን ትገነጥላላችሁ? እንዲያ ሌላ መንግስት ነው የምትመሰርቱት? እንዴት ነው አላማችሁ?
የኛ ትልቁ ኃላፊነት የኦሮሞን ሕዝብ የራሱን መብት ራሱን የመወሰን ጉዳይ ነው እንጂ የመገንጠል ጥያቄ አይደለም ጥያቄያችን። ይህንን አንድም ቀን አንስተን አናውቅም። በመገንጠል መልኩ ወሳኙ የኦሮሞ ሕዝብ ነው።
የኢትዮጵያን ወቅታዊ ፖለቲካዊ ሁኔታ ኦነግ እንዴት ነው የሚገመግመው? ኢትዮጵያ ውስጥ ቢያንስ ሁለቱ ትላልቅ ክልሎች የኦሮሚያና የአማራ ክልል ውስጥ ጦርነት ይደረጋል። ሰዎች ይታገታሉ፣ ገንዘብ ይጠየቃሉ፣ አንዳንዴም ደግሞ ታግተው ይገደላሉ። ከአንድ ቦታ ወደ ሌላ ቦታ መዘዋወር በጣም አስቸጋሪ ነው። የኑሮ ውድነት እጅግ በጣም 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 አሻቅቧል። ምንድን ነው ያለው በእናንተ ግምገማ ኢትዮጵያ ውስጥ ምንድን ነው ያለው?
አሁን በአሁኑ ወቅት ስለ ኢትዮጵያ ስናነሳ በሶስት መልኩ ማየት እንችላለን። የመጀመሪያው መንግስት እንዴት ሀገሩን ያየዋል? የብልጽግና ፓርቲ ሀገሩን እያስተዳደረ እየመራ ያለው ፓርቲ በእድገት ላይ ነው ያለነው። ብዙ ነገሮችን አከናውነናል ብሎ ነው positively ነው የሚያነሳው። ሁለተኛው በተለያየ statistical data የሚያስቀምጡት ድርጅቶች የሚያስቀምጡት በሰላም ረድፍ፣ በእድገት ረድፍ በተለያየ መንገድ index ኦች አሉ። እነዚህ ከምንጊዜው በላይ በጣም የሚያሳዝን ሁኔታ ላይ እንዳለ ነው የሚያሳዩት ስለ ኢትዮጵያ። ሶስተኛው የህዝቡና የኛ ምልከታ ነው። የህዝቡና የኛ ምልከታ የሚመሳሰል ነው። ህዝቡ ላይ የሚንጸባረቀው በየጊዜው ያለው ሁኔታ የኑሮ ውድነት፣ የገበያ ንረቱ የተለያየ ችግር ውስጥ እንዳለ እንገነዘባለን። ሰላም በሀገሪቷ ውስጥ እንደሌለ እንገነዘባለን። በአጠቃላይ በእኛ በኩል ከምን ጊዜም በላይ አገሪቷ ከፍተኛ ችግር ውስጥ እንዳለች ነው። Politically ግን ስናየው አንደኛ ፖለቲካ ፓርቲዎች የፖለቲካ ማህደሩ ሰፍቶላቸው ብዙ የፖለቲካ እንቅስቃሴ እንዲያደርጉ የተመቻቸ እንዳልሆነ ይታየናል። ከራሳችንም ጀምሮ ማለት ነው። ይህ በአገሪቷ ውስጥ ዲሞክራሲ እንዲጎለብት እንዲያድግ በር የሚከፍትና ጥሩ ሁኔታ አይደለም። በሌላ በኩል ትልቁ የተባሉት ክልሎችና በህዝብን ብዛት የኦሮሚያና የአማራው ክልል በግልጽ በገሃድ ጦርነት እየተካሄደ፣ ጦርነት ባለበት ቦታ ደግሞ የሰው ህይወት ነው የሚከፈለው፣ ንብረት ነው የሚወድመው፣ የተፈጥሮ ሀብት ነው የሚጠፋው። ጦርነት የሚያለማ ነገር የለም። ስለዚህ አገሪቷ በከፍተኛ ችግር ላይ ያለች ማለት ነው። ይሄንን ትጥቅ ትግል ከሚያደርጉትም ጋር መንግስት ሰላምን በድርድር ማምጣት መቻል አለበት። ላሉት ፖለቲካ ፓርቲዎች ትጥቅ ትግሉን አስቀምጦ በስክሪፕቶ ከመንግስት ጋር እየሰሩ ስለሆነ ለነዚህ ደግሞ የፖለቲካ ማህደሩን ከፍቶ ለአገራቸው የራሳቸውን contribution እንዲያደርጉ ትልቅ ኃላፊነት ይጠበቅበታል ማለት ነው። ያለበለዚያ ግን አገሪቷ ወደ መጥፎ ነገር ሄደች እያዘመመች መሆኑን ያሳያል።
መፍትሄው በተጨባጭ ምናልባት ምርጫ ቢሰጥዎት እርሶ፣ አንዳንዶች የሽግግር መንግስት በአስቸኳይ መመስረት ይላሉ፣ ሁሉንም የፖለቲካ ፓርቲዎች ያሳተፈ ይላሉ። ሌሎች ደግሞ ምናልባት በአብዛኛው ስልጣን ላይ ያለው መንግስት አሁን የተያዘው ይሄ ብሔራዊ ውይይት የተባለው ወይም አገራዊ ምክክር የተባለው እዛ ውስጥ የፖለቲካ ፓርቲዎች ተሳትፈው ከዛ ውጤት በኋላ ስርዓት ያለው ነገር መፍጠር ይቻላል ይባላል። ሌሎች ደግሞ አጠቃላይ ጉባኤ ተጠርቶ ሁሉም የፖለቲካ ፓርቲዎች የሚሳተፉበት ተጠርቶ ከዛ በኋላ የሚወስኑት የሽግግር መንግስት ይበሉት ጊዜያዊ መንግስት ይበሉ ምርጫ ይበሉ ከዛ በኋላ ሀገሪቱ ወደፊት የፖለቲካ ስርዓቷን በዛ መሰረት ታድርግ የሚሉ አሉ። የእናንተ የትኛውን ነው የሚደግፈው ኦነግ?
ዋናውና ቁልፉ የመንግስት ለሰላሙ ለፖለቲካ ድርድሩ ዝግጁ ሆኖ መገኘት ነው። አለበለዚያ አጣብቅኝ ውስጥ የገባች ነው የሚመስለው ሀገር።
አሁን ዝግጁ አይደለም።
አይመስለንም። እኛ ስናስበው ከታጣቂው ኃይል ጋር እስካሁን ድረስ የረባ ፍሬያማ የሆነ ድርድር አላደረገም። ከፖለቲካ ፓርቲዎች ጋር የፖለቲካ ማህደሩን አስፍቶ ቢሮአቸውን በተለያየ ቦታ ከፍቶ ከህዝቡ ጋር ተዋሂደው እንዲሰሩ መንገድ አልከፈተላቸውም። ስለዚህ በዛም ይሁን በዚህ መንግስት በሰላማዊ ሁኔታ ፖለቲካቸውን ለማራመድ ከፈለጉት ኃይሎችም ጋር ስምምነትን መፍጠር መቻል አለበት። እንደገና ደግሞ ከታጠቀው ኃይል ጋር በድርድር መፍታት መቻል አለበት። እነዚህ ሲሆኑ ከዛ በኋላ ሰላማዊ የሆነ ምርጫ ማካሄድ ይቻላል ማለት ነው። ወሳኙ የህዝብ ሁኔታ ይሆናል ማለት ነው። እስካሁን ድረስ የተነሱትን ሀሳቦች በሙሉ rejected አድርጎ ነው ያለው። የሽግግር ጉዳይም ተነስቷል። የአገራዊ ምክክር የሚለውንም ተቃዋሚ ድርጅቶችም ሆኑ የተለያዩ ሀገሮች በመከሩት በኩል ሳይሆን በራሱ ፍላጎት ብቻ ለራሱ እንደሚሆን አይነት ብቻ አድርጎ ስለአራመደ ብዙም ፍሬያማ የሚሆን አይመስልም እስከ መጨረሻው ድረስ። ስለዚህ ያለው ብቸኛው አማራጭ ከአመፅ አልባ የሆኑ እየተወዳደሩ ያሉትን ወይም ተፎካካሪ ድርጅቶችን ሙሉ እንዲንቀሳቀሱ የማድረግ፣ ከታጣቂ ኃይሉ ጋር ደግሞ የፖለቲካ ድርድር አድርጎ መፍትሄ ማምጣት፣ ከዛ በኋላ አገሪቷ ውስጥ ሰላማዊ የሆነ ምርጫ እንዲካሄድ ማድረግ ነው።
በጣም አመሰግናለሁ ዶክተር ሽጉጥ ገለታ፣ የኦሮሞ ነጻነት ግንባር ሊቀመንበር፣ የአቶ ዳውድ ኢብሳ የውጭ ጉዳይ አማካሪ ለሰጡኝ አስተያየት።
በጣም እግዚአብሔር ይስጥልኝ። እኔም አመሰግናለሁ።